ጸሎታችንን ይቀበልልን፣ ያሳርግልን፣ ይቅርታውን ይላክልን፣ ከክፉ ነገር ይሰውረን፣ ዓለሙን ሁሉ ይታደግልን፣ ይቅር ይበልልን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር አምላካችን ሆይ፣ አገልጋዮችህ ልጆችህ በመንበርህ ፊት የሚገባውን መባውን ምጽዋቱን አቀረቡ። ይህን ያቀረቡትን መባቸውን በብሩህ ገጽ ተቀበልልን። እኛ ደግሞ በአንተ ስም ተቀብለን በጎ ነገር እናደርግበት ዘንድ ለመልካም ሥራ እናውለው ዘንድ የበቃም አድርገን። በቸርነትህ ትጠብቀን ዘንድ ከክፉ ነገር ከአደጋ ሰውረን። ለልጆችህ ለአገልጋዮችህ የበዛውን የተትረፈረፈውን ሀብቱን ጤንነቱን በረከቱን ደርበህ ስጥልን። ለገናና ስምህ ክብር ምስጋና ይሁን። በአንድ ልጅህ በእርሱ ያለ ክብር ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ አሁንም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ይባርክልን። ዛሬ እንደምታውቁት በዓለ ቅዱስ ሚካኤል ነው። የተወሰነ ጊዜ ውስጥ ጠፋንባችሁ፣ ደንግጣችሁ ይሆናል። ቄሶቹ ምን ነካቸው ብላችሁ። አገራችን ሰዎች ሲነጋገሩ አላምነው ያለ እንደሆነ በል እስቲ ማልልኝ ይለዋል። ምን ብዬ ልማልልህ? አሜን ታሉ በኋላ ቄሶቹ ውስጥ ገብተው እልም እንደሚሉት እልም ያርገኝ ብለህ ማለ። ጥፍት ይላሉ አይደለም? ጸጥ ይላሉና ለምንድን ነው ያወጡትን ያነሱትን በክብር ሌሊት ያነሱትን ዕቃ ወደ መንበር ያቀረቡትን ነዋየ ቅድሳት በክብር እየፈሩ ጸሎት እያረጉ ነው ከቦታ አንስተው ቦታው የሚያስቀምጡት። ያ ነው ሰዓት የሚፈጀው። ዘማሪ ሰባኪ ባለ ጊዜ እዚህ ወጥቶ እናንተን ያደናግራል። ያን ጊዜ በጸጥታ ያደርጋሉ። ከሌለ ግን የምንቆይበት ይሄ ነው ምክንያቱ፣ ሌላ እንዳይመስላችሁ። ያን ያነሳነውን ቦታው መመለስ አለብን። እናንተ አሁን ከቤታችሁ ለማዕድ ያነሳችሁትን ዕቃ ወደ ቦታ ወደ ቦታው ተመልሶ የለም፣ እዛው በተዘረጋበት አትተውትም ማለት እንደሱ ነው። ይሄ ደግሞ በጣም እየፈራን እየተጨነቅን ነው። እግዚአብሔር መቅሰፍት እንዳያደርግብን፣ ድፍረት እንዳያደርግብን፣ በሱ ቤት ደፋሮች እንዳንሆን ዝግ እያልን ጸጥ ብለን ንግግር የለም ምን የለም ጸጥ ነው በቃ። ጸሎቱም አብቅቷል። ጸሎት የለም፣ ዝም ብሎ ብቻ እያንዳንዷን እያዩ ስትታጠፍ እጥፋቷ እንዳትዛባ፣ ስትቀመጥ አቀማመጧ መስመሯን እንዳትለቅ እያረግን ስለምናስቀምጥ ነው የምንቆየው። እና እልም ያርገኝ በላለ ይባላል የአገር ቤት ሰው። እንግዲህ ትልቅ መሐላ ነው አይደል? አዎ፣ እግዚአብሔር ከሁላችን ይሁን። ዛሬ ቅዱስ ሚካኤል ነቢየ እግዚአብሔር፣ ልበ እግዚአብሔር፣ ልበ አምላክ ዳዊትን ያገዘበት ቀን ነው ዛሬ፣ የረዳበት ቀን። ቅዱሳንን ይረዳል። የብሉይ ኪዳን መልአክ ነው መጋቤ ብሉይ በጉልህ የሚታወቀው። ሌሎችም ብዙ አሉ፣ ግን ዋናው ዳዊትን ረዳው። ለመንግስትነት ለሹመት በሚመረጥበት ጊዜ ከጎኑ ሆኖ ደገፈው። ቀደም ሲልም በጎቹን በሜዳ በበረሃ በሚጠብቅበት ጊዜ እየደረሰ ያግዘው ነበር። በመልአኩ ክንድ ነበር አንበሳውን በክርኑ መትቶ የሚሰብረው። በመልአኩ ክንድ ነበረ ድቡን በቡጢ ብሎ የሚመታው። መልአኩ እያገዘው አጠገቡ ሆኖ ቅዱስ ሚካኤል ነበር አብሮት፣ አይለየውም። ጎልያድንም ሲመታ ከወንጭፉ ጋር ተወርውሮ አብሮ ሄዶ የመታለት ቅዱስ ሚካኤል ነው።
ታዞ ከሰማይ። ስለዚህ ቅዱስ ሚካኤል ብናከብረው፣ ብናፈቅረው፣ ብንወደው ጠላቶቻችንን ለመምታት የተዘጋጀ ነው። ይመታቸዋል። በተለይ ጠላታችን ዲያብሎስ ጥንተ ጠላታችን የሚዋጋልን፣ የሚጋፋልን፣ የሚያጠፋልን፣ ካጠገባችን የሚያጠፋልን ቅዱስ ሚካኤል ነው። ያው በስዕሉ እንደዚህ ያለው ይህ እንኳ በዓለ ንግሱ ነው አለ። ረግጦት፣ አንገቱን ረግጦ ሲቀጣው ያያችሁት፣ ይቀጣዋል። ሚካኤል ማለት ማን እንደ እግዚአብሔር ይሆናል ማለት ነው ስሙ። እሱም ራሱ በኦሪት ዘጸአት ምዕራፍ 20 ቁጥር 23 ላይ ጌታም ተናግሯል። መልአኬ በፊትህ ይሄዳል፣ ወዳዘጋጀሁልህ መንገድ እስኪያደርስህ ድረስ መልአኬ በፊት በፊትህ ይሄዳል። ስለዚህ በፊቱ ተጠንቀቁ፣ ቃሉንም ስሙ። እሱ እያያችሁ በእሱ ፊት እሱ አጠገብ ኃጢአት ብትሰሩ ይቅር አይላችሁም። እንደኔ ኃይለኛ ነው። ስሜ በእሱ ላይ ተጽፏል። ስሜ በእሱ ላይ ነው ማለት ሚካኤል ማለት ማን እንደ እግዚአብሔር ይሆናል ማለት ነው። ተጽፏልና እንዳታስመረሩት ይላል። ተጠንቀቁ፣ እንዳታስመረሩት፣ እንዳይመረር ተጠንቀቁ ይላል። አዎ፣ መልሶ ይቀጣልና ሲያስመርሩት አይወድም። እስራኤል ሲያስመርሩት ከኤርትራ ባህር ያወጣቸውን እስራኤልን ስላስመረሩት የበረሃ እባብ ሲነድፋቸው ዝም አላቸው፣ አላገዛቸውም እንጂ በዚያ ሰዓት ቅዱስ ሚካኤል ያን የበረሃ እባብ ማጥፋት ይችል ነበር። አስመረሩት፣ እምቢ አላቸው፣ ተለያቸው፣ ራቃቸው። እሱ ሲርቃቸው ሌላ ቁጣ ወረደባቸው። ብዙ ጊዜ ቁጣ ወርዶባቸዋል እያስመረሩት። እንዳታስመረሩት ተብለው ነበር፣ ግን ያስመረሩታል። እና እኛም አሁን እንዳታስመረሩት ተብለናል። መልአካችሁን እንዳታስመረሩት፣ ጠባቂያችሁን እንዳታስመረሩት ተብለናል። ካላስመረርነው ግን ይኸው እንዲህ አድርጎ ጠላታችንን ይቀጣልናል። ይኸው እንደምታዩት ይቀጣልናል፣ ያጠፋልናል። ሁለቱ ሚዛኖች ታዩዋቸዋላችሁ። ወደ እሱ በኩል ዘንበል ያለችው ሚዛን እኛ ያለንባት ናት። እንመዝናለን ማለት ነው ከመልአኩ ጋር ሆነ። ያቺ የተንጠለጠለችው ሚዛን ደግሞ ዲያብሎስ ያለባት ናት። ዋጋ የለህም ገለባ ነህ ብሎ ነው የጣለው እሱ። እኛ ደግሞ ፍሬ ስለሆን ወደ እሱ መዝኖ ይጠብቀናል ማለት ሁሉ ጊዜ። እግዚአብሔር ከሁላችን ጋር ይሁን። መልአኩ ቅዱሱ መልአክ ቅዱስ ሚካኤል መልአካችን፣ አባታችን፣ ወዳጃችን፣ አገልጋያችን፣ ረዳታችን አሁንም በምንወጣበት፣ በምንገባበት፣ በምንሄድበት፣ በምንመለስበት ሁሉ ይጠብቀን፣ ክፉውን ያርቅልን፣ በጎውን ያቅርብልን። እግዚአብሔር አባታችን አይለየን፣ ይጠብቀን፣ ይርዳን። ተወከፍ ጸሎተነ ውስተ ኖኃ ሰማይ፣ ተወከፍ
ጸሎተነ ውስተ ኖኃ ሰማይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ
ሊቀ መላእክት
ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ
ሊቀ
መላእክት። ተወከፍ ጸሎተነ ውስተ ሰማይ፣ ተወከፍ ጸሎተነ ውስተ ሰማይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሠናይ፣ ከመ መዓዛ ሰናይ ሊቀ መላእክት ከመ መዓዛ ሰናይ ከመ መዓዛ ሰናይ ሊቀ መላእክት።